ስሜ ሙሉ አንዳርጌ ይባላል። የቂርቆስ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ ነኝ። እንደ ቂርቆስ ክፍለ ከተማ የከተማ አስተዳደሩም ባወረደው አቅጣጫ መሰረት ክፍለ ከተማችንም በደንብ በዚህ በ60 ቀን ላይ ትኩረት ሰጥቶ እየሰራ ያለበት አግባብ አለ። እኛም ደግሞ እንደ ትምህርት ጽሕፈት ቤት የ60 ቀን እቅድ አቅደን ነው ወደ ተግባር የገባ ነው። ከእቅዳችን መካከልም አንዱ የከተማ ግብርና ዋናው ተግባራችን ነው ማለት ነው። በአሁኑ ሰዓት የከተማ ግብርና እንግዲህ እንደምናየው ሁለት ጥቅም ነው ያለው። እኛ እንደ ትምህርት ቤት 25ቱም ትምህርት ቤቶች ላይ ተግባራዊ እየተደረገ ያለበት ሁኔታ አለ። አንደኛ በ vertical እየሰራን ያለ ነው። ሁለተኛ ደግሞ እንደዚህ እንደምታዩት horizontal አስቻይ የሆኑ ቦታዎች ባሉበት አካባቢ ላይ ይህንን ተግባራዊ እያደረግን እንገኛለን። ጥቅሙን በምናይበት ሁኔታ ምናልባትም ትምህርት ቤቶች ላይ ህጻናትን ነው የምናስተምረው። ህጻናትን ስናስተምር እነሱ ስለ ከተማ ግብርና ብዙ እውቀት የላቸውም። ከገበያ ገዝቶ አምጥቶ መስራትና መብላት ካልሆነ በስተቀር ማለት ነው። እንዴት ይለማል፣ በየትኛው አካባቢ adaptation ሁሉ ማለት ነው። እና ያንን እንዲያውቁ ይጠቅመናል። በቀጣይም ደግሞ አዲሱን ስርዓተ ትምህርት ተግባራዊ ስለምናደርግ እሱ ላይም እንደ አንድ ሰርቶ ማሳያ ይሆነናል ማለት ነው። እንዲሁም ደግሞ የአካባቢው ማህበረሰብም ንጹህ የሆነ እንደዚህ የጓሮ አትክልት በአቅራቢው እያገኘ ያለበት አግባብም ስላለ ይሄ መልካም አጋጣሚ ነው። ይሄ ስራ በሁሉም ትምህርት ቤቶች ላይ እንዲሰፋ ይፈለጋል። ቅድም መግቢያ ላይ እንዳልኩት ማለት ነው። የከተማ ግብርና ስራው በሁለት አይነት መልኩ horizontally ም vertically ም ነው እየተሰራ ያለው። አንዳንድ ትምህርት ቤቶች ያው አጋጣሚ ሆኖ ትንሽ ጠበብ የሚሉና እንደዚህ ሰፊ ቦታ የሌላቸው አሉ። እነሱ ጋር ባለችው አስቻይ ቦታ ላይ vertical farming ነው አሁን ተግባራዊ እያደረግን ያለ ነው። በሌሎች ደግሞ ሰፊ ቦታ ባላቸውና ልክ አሁን እንደዚህ በምታዩት ቦታ ላይ ደግሞ በዚህ መልኩ vertically ም horizontally ም ሁለቱንም አቀናጅተን ወደ ተግባር ገብተናል። የመጀመሪያው እንትናችን ሁለት ትምህርት ቤቶችን በተሻለ ሁኔታ ማለት ነው ሞዴል አድርገን ሰርቶ ማሳያ ማድረግ ነው። ኡራኤል ትምህርት ቤትና አብዮ ቅርስ ትምህርት ቤት ማለት ነው። ይህንን ስራ ስንሰራ ያው የክፍለ ከተማ አስተዳደሩ በቂ የሆነ ድጋፍና ክትትል እያደረገልን ያለበት ሁኔታ አለ። እንዲሁም ደግሞ ከከተማም ደግሞ እየመጡ ድጋፍና ክትትል እያደረጉ እንደዚህ በቅንጅት ነው እየሰራን ያለ ነው። Then እነዚህ ሁለቱ ትምህርት ቤቶች ላይ በዚህ መልኩ በአማረ መልኩ ሰርተን ከጨረስን በኋላ ሌሎች ትምህርት ቤቶችን በተመሳሳይ ይህንን ተሞክሮ ወስደው እንዲያሰፉ እናደርጋለን ማለት ነው።